1 ሚሊዮን ብር ለመቄዶንያ እንለግሳለን። እነዚህ ልጆች ያው ህይወቴ ናቸው፣ ይታወቃል፣ ሰው ሁሉ ያውቃል። በጣም በጣም ነው የምወዳቸው። ለእኔ መቆምም እንደ ምክንያት ናቸው እና የመቄዶንያ ነገር የሁላችንንም ልብ ያሳዘነ፣ ሁላችንም ደግሞ አንድ በአንድ energy ያሰባሰበ፣ በቃ መርዳት ደስታው ለራስ እንደሆነ፣ ሰውን ማገዝ ደስታው ለራስ እንደሆነ የተማርንበት፣ ከቢኒ ደግሞ ብዙ እውቀቶች የቀሰምንበት ነው። እና እኛ እግዚአብሔር ፈቅዶ እኛ መብታችን ስለሆነ አይደለም፣ በቃ ስለቻልን smart ስለሆነን አይደለም ይሄንን ህይወት እየኖርን ያለ ነው ሁላችንም እዚህ ቤት ውስጥ ያለን ሰዎች። እና እኛም ደግሞ እግዚአብሔር ፈቅዶ እዚህ ጋር አድርሶን በሰላም በደስታ በፍቅር እየኖርን ያለን ቤተሰቦች ነን። እና ማካፈል ደግሞ ይጨምራል። እኔ ህይወቴ ውስጥ ሲከናወን ያየሁት ነገር በሰጠሁት መጠን ሳይሆን በእጥፍ በድርብ ነው ተመልሶ የማገኘው ህይወቴ ውስጥ። እና እንደ ቤተሰብ አውርተን በዳጊ ቤተሰብ ስም 1 ሚሊዮን ብር ለመቄዶንያ እንለግሳለን።
በየቀኑ አንዳንዴ ይገለበጣል። ዛሬው መጨረሻ ላይ የተገለበጡ እዚህም ውስጥ አለችበት።
አለችበት። የገረመኝ ነገር ይሄንን ሀሳብ ስናወራ በጣም ነው የደገፈችው። እሷ እንኳን 1 ሚሊዮን ብር 1 ብር ምክንያት ሊኖሩ ይገባል ትላለች። እና honestly ከዚህም በላይ ማድረግ እንፈልጋለን። ወደፊትም በገንዘብ ብቻ ሳይሆን በተለያዩ መንገድ ማገዝ እንፈልጋለን። አንተንም እግዚአብሔር ይባርክ ሰይፉ። ቀን ከሌሊት እምልህ ከልጆቼ ጋር ልሁን ማለት ትችላለህ፣ ልተኛ ማለት ትችላለህ፣ ልረፍ፣ ሌላ ነገር ልስራ። ግን አይ አይደለም፣ አይደለም፣ እውነቱን እነጋገር ከተባለና ቅድም ሲል ነበር አቶ ዘሪሁን፣ ሳቅና ጨዋታህን ቀልድህን ነው የምናውቀው፣ ግን አንተ ለካ ከጀርባ ትልቅ ቁም ነገር ያለ የተሸከምክ፣ ብዙ ኃላፊነት የተሸከምክ ሰው ነህ። እና እኛም በአቅማችን እችን ነገር ማድረግ ግዴታችን ነው። እና ለሌላም ሰው መናገር የምፈልገው ነገር ይሄ ግዴታ ነው። እግዚአብሔር በሰላም ልጆቻችንን እኛን እያዋለን እያሳደረን እያበላን እያጠጣን አራምዶ ስራ እየላከን ከዛ አልፎ ተርፎ ደግሞ ገንዘብ ሰርተን ቤተሰባችንን እንድናስተዳድር የምንፈልገውን ነገር እንድንገዛ ከተፈቀደልን ከዛ ላይ ደግሞ ማካፈል እግዚአብሔር የሚፈልገው ስራ ነው እና እችን 1 ሚሊዮን ብር በአክብሮት ሰጥተናል እንላለን።
ቤተሰቧ ወንድም 1 ሚሊዮን ብር ደስ ይላል። በጣም በጣም ደስ ይላል። እናመሰግናለን፣ እናመሰግናለን። በወጣ የተካ ከወጣም በላይ የተካ።
ፎቶ እንነሳ።
እንዴ! አዎ።
እሺ።
እንዴ በጣም ደስ ይላል። ያው እንግዲህ መንገደኛ እንደሆንሽ ሰምቻለሁ። በሰላም ሄደሽ ተመለሽ።
አሜን።
የምታደርጊያቸው ያው ዳጊን በቅርብ ስለማውቃት ነው። ብዙ ደስ የሚሉ ተግባራት አሉ። የሆኑ ነገሮችን ለማድረግ ስትንቀሳቀሽ የሆነ ነገር ደግሞ አይጠፋም። ወፍራም ቆዳ ይፈልጋል ይሄ ስራ ዘርፍና በተቻለ መጠን እንግዲህ ጠንካራ እንድትሆኚ በቤተሰቡ ስም አደራ እላለሁ።
እሺ፣ እግዚአብሔር ያክብርልን። እሺ፣ እሺ፣ እናመሰግናለን።
እናመሰግናለን። ሰላም ተመለሺ እያለሁ እኛም እንግዲህ አዎ እንዴ ስንት እንደሆነ ይፋ ይሁንና እሺ።
አሜን፣ አሜን።
ዛሬ የተገኘሁት በእርቅ ማዕድ ስም አይደለም፣ በአዋጭ በራሴም ሳይሆን በአዋጭ ስም ነው።
አዎ በራስ
ያው እንደ አዋጭ እንግዲህ ይዘናቸው የመጣናቸው ስጦታዎች አሉ። ቀደም ሲል አቶ ዘሪሁን የገለጸው ግን አሁን የእርቅ ማዕድ ማኔጀር ደውሎልኝ ነበርና እንደ እርቅ ማዕድ መተን እናሰባስባለን ብለውኛል። ግን ዝም ብለህ ከምትወጣ ደግሞ 50 ሺህ ብር በእርቅ ማዕድ ስም ስጥልኝ ብለውኛል። እና እርቅ ማዕድ ቢኒያም ሲጀምር የዛሬ ስንት ዓመት 10 ምናምን ዓመት አካባቢ 12 13 ዓመት አካባቢ ይመስለኛል ካልተሳሳትኩ፣ ባለሙያ ድጋፍ በመስጠት የሚዲያ ሽፋን በመስጠት በጣም ትልቅ አስተዋጽኦ አድርጓል። ይሄ ይታወቃል። ያኔ ገና ሲጀምር ኮተቤ እያለ አሁንም የሙያ ድጋፍ ያደርጋል፣ የባለሙያ ድጋፍ ያደርጋል። የአእምሮ ጤና ማዕከል እንደሆነ ይታወቃል። በኢትዮጵያ የመጀመሪያው የአእምሮ ጤና ማዕከል ለወርቅ ማዕድና ባለሙያዎቹ እነ ትዕግስት ራሳቸው ሲመጡ እንግዲህ ያብራሩታል። ግን ይሄ ነው ዋናው ስራችን። ሰው እንደ የአእምሮ ጤና ባለሙያም መተን እናገለግላችኋለን። ከዚህ በፊት የነበረው አገልግሎት አለ፣ ይቀጥላል። እርቅ ማዕድ ይመጣል። ዛሬ በአዋጭ ስም ብንመጣም ግን ደግሞ እንደ እርቅ ማዕድ staff 50 ሺህ ብር ጨምረንበታል ማለት ነው። የዛሬው አሰባሳቢው ኮሚቴ ላይ መቅዲ ሰምተሻል? መዝግቢ። Thank you ሰይፌ፣ እግዚአብሔር ይባርክ።
እስኪ ልዩነቱ ስንገባ የነበረውና አሁን ለነ ኡስታዝ አቡበከር በአክብሮት የምናስረክበውን ቁጥር ማየት አለብን።
እውነት ነው።
እነ ኡስታዝ አቡበከር እንግዲህ በልዩ ሁኔታ የጁማ ልዩ ሌሊት አዘጋጅተዋል። ሃይማኖታዊ ትምህርቶች አሉ። ኧረ ብዙ እንደው surprise ነው፣ ሲቀርብ ነው የምታዩት። ስለዚህ ወደዛ ከማለፋችን በፊት ይሄ ስብስብ ምንድን ነው እንዲህ ገዳም የሆነበት ምክንያት? በተለይ ዛህራ በመቄዶንያ የሚኒሶታ አምባሳደር፣ ከሚኒሶታ በትንሹ
መቄዶንያ አምባሳደር by the way እኔ መቄዶንያ ላይ የመቄዶንያ አምባሳደር ስሆን አረጋውያኖች ምንድን ነው የፈተሉት ጋቢ እሱን ነው ያለበሱኝ። እሌኒ ደግሳ ነው አምባሳደር ያደረገችኝ እና እንደ ቀላል አትዩት።
ጋቢ ስትይ ጋቢ ትዝ አለኝ። ልታስረሳ ኧረ ንብረት ርክክብ ነው። እሺ እንዴ
አደራ አንድም ሰው እንዳይቀር። አሁን የሁለቱም ጾም ሰዓት ነው ፊት ለፊታችን የሚመጣው። ከመቄዶንያ አረጋውያን ጋር ክርስቲያኑም በክርስቲያን ሙስሊሙም ደግሞ ረመዳን ላይ አብሮ እያስፈጠረ አብሮ ማዕዱን እንዲቋደስ አደራ እላለሁ። ኢድና ደግሞ አረፋ ሁልጊዜም ከዛ ቤት አልቀርም፣ አብረን እናሳልፍላለሁ። አመሰግናለሁ።
በፊት የነበረውና አሁን የሆነውን ቁጥር እየጻፈልኝ ነው ፕሮዲውሰሩ አሉላ። አጠቃላይ ስንት ሆነ የሚለው ብቻ በፊት ስንት እንደነበር ካየ ነው ይበቃል። አዎ ቁጥሮች በጣም ለውጥ አላቸው። ቁጥሮች በጣም ለውጥ አላቸው። አዎ እንዴ manual ነው እንጂ የምን ዲጂታል ደግሞ wow! እንዴ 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 የተደፈነ ነገር አለ። አዎ ጥሩ ነው። ስንመጣ 457 ሚሊዮን ነበረ። ስንመጣ እኛ 457 ሚሊዮን ብር ነው የተረከብነው ካዝናው። አሁን ይህ ቁጥር ወደ 470 ሚሊዮን ገብቷል ማለት ነው። የዜሉና የካሻፕ ራሱ 1.4 ሚሊዮን ዶላር ገብቷል። እሱ ራሱ በጣም አስደሳች ነው። የቴሌ ብሩም ጉዳይ በጣም ለውጥ አሳይቶ 197 ሚሊዮን ገብቷል። እሱ ራሱ በጣም አሁን እነ ኡስታዝ አቡበከር፣ ኡስታዝ ሰኢድ ከጀርባ wow መሐመድ ካሳ ሁሉ አለ። ለማሜ ካሳ ማሜ በነገራችን ላይ መሐመድ ካሳ በጣም እንደ ኡስታዝ አቡበከር እና ኡስታዝ ሰኢድ ሁሉ ወዳጄ ነው። በብዙ እንግዲህ የበጎ አድራጎት ስራዎች ውስጥ ይሳተፋል። ብዙ አልተወራለትም። ከዛ ውጪ ኢትዮጵያ የአድዋ ተራራ በእግሩ የወጣ እኮ ነው እንዴ! ለማሜ በእናታችሁ ዛሬ ልዩ የሆነ ፕሮግራም አለ። ማሜ አንተንም እና አለህ። አዎ አይገርማችሁም? ተዘጋጅቶ ነው የመጣው። መሐመድ ካሳን ጨምሮ ሁሉም ዛሬ እዚህ ነው የሚያድሩት። ይሄ ራሱ በጣም ደስ ይላል። ሃናን መሐመድ እዚህ አለ። ከዛ ውጪ ግድ የለም ይምጡና በኋላ ላይ መድረኩን ይረከቡታል። በእኛ በኩል እንግዲህ ሌሊቱን ደግሞ የሰይፉ በኢቢኤስ ፕሮዲውሰር ኢብሮ አለ። ኢብራሂም ለኢብራሂም በእናታችሁ ኢብሮ wow እኔም ልደር እንዲህ አለሁ። በቃ ትንሽ ቆይ ትንሽ አለው አለ። ስለዚህ የሆኑ የሆኑ ነገሮች እንባባልና እነሱም የተዘጋጁ ስለሆነ የመጨረሻ እስኪ አዎ ከዳጊን ጀምር እስኪ።
እሺ ይሄን ሰሞን ወደ የትኛው ካሜራ ማውራው? ይሄንን ሰሞን የመቄዶንያ ማሰባሰቢያ ፕሮግራም ሰው አንድ ሲሆን ወይም ህብረት ሲኖር እንዴት ማሸነፍ እንደምንችል ነው ያየንበት። ግለኝነት፣ እኔ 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 ብቻ አለማለት፣ በቃ በጋራ ሁሉንም ነገር ማድረግ። እኔ ዛራ ነኝ፣ እኔ መቅዲ ነኝ። ሁላችንም አንድ ስንሆን ያምርብናልም ይሳካልናልም። እና ዛሬ የተሰጠንን ህይወት we shouldn't take it for granted። ዛሬ የተሰጠን ህይወት በጣም ትልቅ ነው። በጣም amazing ነው። በጣም እንቁዎች ነን። የሰው ልጅ እንቁ ነን። በአምላኩ የተፈጠርን ነን እና ያንን ነገር አናባክነው። በቃ እኔ ሁሌ የምለው ዛሬን እንኖር ነው የምለው። ባለፈ ትላንትና ባልመጣ ነገር ራሳችንን አናስጨንቅ። እንደዚህ አይነት መልካም ነገር ሲኖር ወይ እንዲህ በቲቪ ስንሰባሰብ ብቻ ሳይሆን በግላችንም ደግሞ ለብዙ ሰው መድረስ እንችላለን። ለጎረቤቶቻችን፣ ለዘመዶቻችን፣ ለጓደኞቻችን እንዲሁም ለማናቃቸው ሰዎች በሙሉ መድረስ እንችላለን ብዬ አስባለሁ። እና ዛሬ እኔ የዚህ ፕሮግራም ተካፋይ በመሆኔ ደስታው ለኔ ነው፣ ክብሩ ለኔ ነው። ትልቅ ክብር ይሰማኛል። እነ ሰይፉም ጊዜያቸውን፣ energy ያቸውን፣ ገንዘባቸውን እንደዚህ አውጥተው ለእንደዚህ አይነት መልካም ዓላማ፣ ቢኒን ብቻ አይደለም። ቢኒን እኮ ምንም አንድ ሰው ነው፣ መኖር ይችላል፣ የፈለገውን አይነት ህይወት መኖር ይችላል። ግን ቢኒ ሰብስቦ የያዛቸውን እነዚህን አረጋውያን ብዙ ነገር ነው የያዘው ብለሻል ቅድምም፣ እና እነዚህ ሰዎች መንገድ ላይ ቢወጡ ቢበተኑ ህይወታቸውን ማሰብ ቀላል አይደለም። እና ይሄንን ትልቅ ነገር አክብረን አሁንም ሁላችንም በየቤታችን ያለን ሰዎች የምንችለውን ነገር፣ ብዙ ነገር መሆን አይጠበቅበትም እና የምንችለውን ነገር እናድርግ እላለሁ። ሁላችሁንም እግዚአብሔር ያክብርልን። እዚህ team ጋር በመምጣቴ ደስ ብሎኛል። ሰይፉሻ አንተም ተባረክ፣ እግዚአብሔር ያክብርልን።